ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ጤናማ የሆነ የቂጣ አሰራር ነው ይዤላችሁ የመጣሁት። በጣም የሚጣፍጥ ለየት ያለ ሁላችንም ብንመገበው እንኳን ደስ ብሎን የምንመገበው የቂጣ አሰራር ነው። ትወዱታላችሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ሁላችሁ ክፍትፍት ያለ የሚጣፍጥ ለየት ያለ ቂጣ ዛሬ እንጋግራለን። ስራዬ ከተመቻችሁ እንግዲህ like ማድረግን አሁንም አትርሱ እላለሁ። አሁን ወደ ስራው ስንገባ እዚህ ጋር በ oats ነው የምንጋግረው። እዚህ ጋር ይሄኛውን oats ነው ይዤ የመጣሁት። እኔ የሚበቃኝን ያክል እዚህ ውስጥ መፍጫ ውስጥ አድርጌ oats ኡን እንፈጨዋለን። ቆንጆ አድርጎ ፈጭቶታል። ግን ትንሽ ደግሞ ደቀቅ እንዲልልኝና በኋላ ላይ ስንነፋው ደግሞ ብዙ ወጪ እንዳይኖረው በደንብ ብናደቀው ቆንጆ ነው። ይኸው እንደዚህ አድርጌ ፈጭቼዋለሁ። አሁን ደግሞ በመንፊያ ላይ ደግሞ እናደርግና እንደዚህ በደንብ አድርገን እንነፋዋለን። ይኸውላችሁ በጣም የሚያምር ነጭ የሆነ እንትን ነው። አሁን እሱን አስቀምጠን እዚህ ጋር ደግሞ ውስጡ ያው ከተን ይሄን ስለምናቦካው በመጀመሪያ ቆስጣ እዚህ ጋር አንድ አምስት የሚሆን ቆስጣ አምጥቻለሁ። ግንዱን በመጀመሪያ አንስቼው ነው። ቆስጣ እንዲሁም ደግሞ በ spinach ም ማድረግ ትችላላችሁ። ከዛ እንጨቱን አነሳሁትና ለአፈጫጭቃዬ ውስጥ በደንብ እንትን እንዲልልኝ እንዲገባልኝ እንደዚህ ጎረጎረድ አድርጌ ከተፍኩት። ከዛ እቃ ላይ እናደርግና በደንብ አድርገን እናጥበዋለን። ይኸው አጥቤው ተመልሻለሁ። ከዛ መፍጫ ውስጥ እናደርግና ከዛ እዚህ ጋር ደግሞ ባለፈው ያደረግኩት የ parsley ደረቁ አለኝ። Fresh ኡ ካላችሁ fresh ኡንም ብትከቱ ትችላላችሁ። ከዛ ሶስት ነጭ ሽንኩርት እንደዚህ የተላጠ ትንንሿን ማለት ነው። እሱን አደረግኩና ትንሽ ውሃ ጨመርኩበት እንዲያፋጭልን ማለት ነው። ከዛ ከድነን እንፈጨዋለን። ያው እዚህ ጋር ይሄንን ፈጭቼዋለሁ ቆስጣውንም። ከዛ በኋላ እዚህ ጋር ደግሞ እንደዚህ በማጥለያ ላይ አድርገን ደግሞ በደንብ አድርገን እናጠለዋለን። ይኸው እንደዚህ አድርጌ አጥልየዋለሁ። አሁን እዚህ ጋር የነፋነውን oats ደግሞ እዚህ ዕቃ ላይ አድርገን ደግሞ ከዛ እናቦከዋለን። ከዛ ትንሽ ጨው ጨምሬበታለሁ፣ ግማሽ ሻይ ማንኪያ ማለት ነው። ከዛ ደግሞ ትንሽ ዘይት አደረግኩበት፣ አንድ የሾርባ ማንኪያ የሚያክል ማለት ነው። ከዛ እዚህ ጋር የፈጨነውን ቆስጣ ጨምረን እናቦከዋለን። ከዚህ በላይ ድምቅ እንዲልላችሁ ከፈለጋችሁ ቆስጣውን ብታበዙት ትችላላችሁ። ከዚህ በፊትም ስራዬን ስጀምር አካባቢ እንደዚህ አድርጌ የሰራሁት የቆስጣ ቂጣ አለ። ዛሬ ደግሞ እንደዛው ደግሞ ለማስታወስ የሚያክል ነውና ትንሽ ለየት አድርጌ ነው ዛሬ ደግሞ የሰራሁት። ይኸው እንደዚህ አድርጌ አብክቼዋለሁ። ትንሽ አረፍ እናደርገዋለን፣ አንድ 10 ደቂቃ ላላ እንዲልልን ማለት ነው። ከዛ እንደዚህ ዱቄት እናደርግና እንደምንፈልገው ያክል አቆራረጡን እዚህ ጋር እንቆርጠዋለን። እኔ አምስት ቦታ ነው መቆራረጠው። ቆስጣውን በጨመራችሁት ቁጥር ከለሩ እየደመቀላችሁ ነው የሚሄደው። እንደሱ ማድረግም ትችላላችሁ፣ ደመቅ ማድረግም። ይኸው እንደዚህ አምስት ቦታ አድርጌ አስተካክዬ ጨርቅ ሸፍኜ አስቀምጨዋለሁ። ከዛ እዚህ ጋር ከስሩ ያው ዱቄት እያደረግን እንዳምጠዋለን። በጣም ጤናማ የሆነ የቂጣ አገጋገር ነው። ሞክሩት። በእውነት ሁሉም ሰው ሊመገበው የሚችል የቂጣ አሰራር ነው። እዚህ ጋር አሁን ሰሊጥ ነው እያደረግኩበት ያለሁት። ከፈለጋችሁ ሰሊጥና ጥቁር አዝሙድም ቀላቅላችሁ ማድረግ ትችላላችሁ። እኔ ግን ለጊዜው ሰሊጥ ብቻ እያደረግኩኝ እላዩ ላይ እየዳመጥኩት ነው። ሁሉም ላይ ንስንስ ነገር አድርጋችሁ ስትዳምጡት በደንብ ጥብቅ አድርጎ ቂጣውን ስለሚይዘው በኋላ ላይ ስትጋግሩትም አይነሳባችሁም።
ይኸው እንደዚህ እያረኩኝ እያስተካከልኩኝ እየዳመጥኩኝ በጨርቅ እየሸፈንኩ እያስቀመጥኩት ነው። ይኸው እንደዚህ አድርጌዋለሁ። ሁሉንም እንደዛው አድርጌ እኔ ጨርሰዋለሁ። እዚህ ጋር ከዛ የምጋግርበትን እንደዚህ በምጣዴ ማለት ናት፣ እሷን ጥጄ እላዩ ላይ ዘይት አደረግኩና እንደዚህ በብሩሽ ሁሉም ቦታ አላወስኩት። ከዛ እንደዚህ እያደረግን እያስተካከልን እንጋግረዋለን ማለት ነው። በጣም የሚጣፍጥ ቂጣ ነው፣ ሞክሩት። በእውነት በጣም ነው የሚጣፍጠውና እንደዚህ ደግሞ አድርገን ደግሞ አንዳንድ ጊዜ ለየት አድርገን መመገብ እንችላለን። ብዙ ነገር እንደዚህ አድርጋችሁ ሰርታችሁ ማባያ ሊሆን ይችላል። ጫን ጫን ስንለው ውስጡ ክፍት እያለ ስለሚሄድ ለዛ ነው ጫን ጫን የምለውና ውስጡ ክፍት ያለ ነው የሚሆንላችሁ። መገለባበጥ ነው። ከዛ ይኸው እንደዚህ የመጀመሪያው ቆንጆ ሆኖ በስሎልናል። እሱን ደግሞ አወጣሁና የሚቀጥለውን ደግሞ እንደዛው እንጋግረዋለን። የቆስጣው ምንም አይነት የተለየ ሌላ አይነት የሚገፈትር አይነት ነገር አይኖረውም። በኋላ ላይ ድንገት እንትን ካላችሁኝ ብዬ ነው። በጣም ቆንጆ ነው ጣዕሙ፣ በጣም ነው የሚጣፍጠው። እንዲህ ቶሎ ቶሎ ስትገለባብጡት በሁለቱም በኩል በደንብ ይበስልና ውስጡ ደግሞ ክፍት ያለ ይሆናል። ይሄ ሁለተኛውንም አወጣሁት። ይኸው እንደዚህ አድርጌ ሌላውን አውጥቼዋለሁ። ሁሉንም ደግሞ እንዲጨርሼ ይኸው ተመልሻለሁ። በቃ ላይ ይዤው ይኸውላችሁ እንደዚህ እንግዲህ የሚያምር በጣም ቆንጆ የሆነ ቂጣ ጋግረናል ማለት ነው። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ለብዙ ነገር ማባያ መሆን ይችላል። እስካሁን ከኔ ጋር ስለነበራችሁ፣ ሁልጊዜ ስለምትከታተሉኝ፣ ስለምታበረቱኝ እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ። ይኸውላችሁ እንደዚህ ውስጡ ክፍት ያለ ቂጣ ነው እንግዲህ ጋገር ነው። ትወዱታላችሁ። በሚቀጥለው እንግዲህ በሌላ ስራ ደግሞ እመለሳለሁ። ስለ ሁሉም አመሰግናለሁ። ሰላም ሁኑልኝ። ቻው።